እሺ፣ ስለዚህ እንዳልኳችሁ ኢኮኖሚክስ ማለት ምንድነው የሚያጠናው? እንዴት የተገደበን resource እንዴት አንድ ማህበረሰብ manage ማድረግ ይችላል ወይንም ደግሞ እንዴት መቆጣጠርና ማድረግ ይችላል የሚለውን መንገድ፣ እንዲሁም ደግሞ ይህን የተገደበ resource ተጠቅመን እንዴት የተቻለንን ያህል የሰው ልጅ ፍላጎት ማሟላት እንችላለን የሚለውን ጥያቄ በዋናነት የሚመልስልን የትምህርት ዘርፍ ኢኮኖሚክስ ብለን እንጠራዋለን ማለት ነው። ስለዚህ የኢኮኖሚክስ ማብራሪያ እንደዚህ ብላችሁ መግለጽ ትችላላችሁ ማለት ነው። እዚህ ላይ ጥያቄ ያላችሁ? ጥያቄ አለ? እዚህ ላይ ጥያቄ ያለው ሰው አለ? ተመለሰልሽ ቤቲ?
ተመልሶልኛል።
ጥያቄ ያለው
እኔ ጥያቄ አለኝ teacher። Definition of economics የሚለው ጋር ወደ ላይ ትንሽ ወረድ በል።
እዚህ ጋር?
Yes, እዚህ ጋር welfare የሚለው እና scarcity፣ scarcity እጥረት ነው አይደል ያልከን?
ትክክል።
Welfare ምንድን ነበር ያልከን ትርጉሙ?
Welfare ማለት ስለዚህ እነዚህ አሁን እንደ ሶስት ደረጃ ተመልከቷቸው። ስለዚህ wealth አለ፣ wealth አለ። Wealth ማለት ሀብት ነው ብያቸዋለሁ። ስለዚህ የሀብት ሀብት ምንድን ነው የሚለው ማብራሪያን አንደኛ እንግዲህ ይሄ ኢኮኖሚክስ ትርጓሜው በየጊዜው እየተለወጠ ነው የሚለውን እያስረዳን ነው። ምን ነው የሚለወጠው ካላችሁ አንደኛ ሀብት ሲባል ምንድን ነው? አንድን መንግስት፣ አንድን ሀገር ወይንም ደግሞ በ micro ደረጃ ደግሞ አንድን የቢዝነስ ዘርፍ ሀብታም የሚያስብለው ምንድን ነው የሚለው አለ። Welfare ደግሞ ማለት ሀብት ሳይሆን የተመቻቸ ማለት ነው። ስለዚህ የተመቻቸ፣ የተደላደለ ብለን እንጥራው። ስለዚህ welfare የተደላደለ ህይወት ያለው አገር፣ ቢዝነስ ምንድን ነው የሚለው ማብራሪያ አለ። በመጨረሻ ደግሞ scarcity ደግሞ እጥረት ሲሆንስ፣ ስለዚህ ሀብት አለ፣ normal ወይንም የተመቻቸ ወይንም የተደላደለ አለ፣ መጨረሻ ላይ ደግሞ እጥረት አለ። ስለዚህ የሶስቱን definition፣ የሶስቱን ትርጓሜ በየጊዜው እየተለወጠ ስለሚመጣ ነው። ከየጊዜው ካለን የኢኮኖሚክስ እውቀት አንጻር እየተለወጠ ስለሚመጣ ነው። የ economics definition evolve እያደረገ ነው የሚመጣው እንዳለ። ስለዚህ welfare ስንል የተመቻቸ፣ የተደላደለ እንደማለት ነው።
እሺ፣ አመሰግናለሁ።
ሌላ ጥያቄ አለ?
የለኝም። የለኝም። Thanks.
ሌሎቻችሁስ? ሀሊማ?
እየገባኝ ነው። አሁን የለኝም።
በጣም ጥሩ። ስለዚህ ያ ትንሽ ትንሽ ደቂቃ ስላለን እንቀጥል። The nature of economics። ስለዚህ የኢኮኖሚክስ ተፈጥሮ፣ ተፈጥሮ ስንል ያው እንደ ትምህርት ዘርፍ ምንድነው ባህሪያቱ የሚለውን እንመልከት ማለት ነው። We have observed that the variety in the definition of economics reflects the changing views of economists over time. ስለዚህ ምንድን ነው ቅድም አሁንም ካነሳቸው ጥያቄ አንጻር ምንድነው የተመለከትነው? የ economic ማብራሪያ፣ የ economic ትርጓሜ ብለን ልንሰጠው የምንችለው ማብራሪያ መለዋወጡ ምንን ያሳየናል? የኢኮኖሚስቶች፣ economist ማለት ኢኮኖሚክስን የሚያጠና ሰው economist ብለን እንጠራለን። ልክ እንደ ፊዚክስን የሚያጠና physicist፣ ባዮሎጂን የሚያጠና biologist፣ ኬሚስትሪን የሚያጠና chemist እያልን እንደምንናገረው ኢኮኖሚክስን የሚያጠና economist ብለን እንጠራቸዋለን። ስለዚህ ይህ በየጊዜው ያለው የትርጓሜ መለያየት ምንድን ነው ማለት ነው የሚያሳየን? በየጊዜው የሚመጡ የኢኮኖሚስቶች ያላቸውን changing point of view፣ የተለያየ ወይንም እየተቀያየረ የሚመጣው እይታ ወይንም አመለካከትን ያሳየናል ማለት ነው። Some economists have treated economics as a science። እና አንዳንድ ኢኮኖሚስቶች ኢኮኖሚክስን እንደምን አይተውታል? እንደ ሳይንስ፣ ሌሎቻቸው ደግሞ ምን? እንደ art። ስለዚህ ሁለቱ ልዩነት ያላቸው ነገሮች ናቸው ማለት ነው። ስለዚህ ሁለቱ ልዩነት ያላቸው ነገሮች ማለት ነው። አንዳንድ ኢኮኖሚስቶች ኢኮኖሚክስ ሳይንስ ነው ብለዋል። አንዳንድ ኢኮኖሚስቶች ደግሞ economics art ነው ብለው ተናግረዋል ማለት ነው። ሳይንስ ሳይንስ ነው፣ art ደግሞ more ጥበብ ብለን የምንነጋገረው ነገር ነው። እና art ያው በአማርኛም actually art ብለን ነው የምንጠራው፣ የተወረሰ ቃል ነው እና በአማርኛም art ነው የምንለው። እና ወደ እንደ ሳይንሱ ሳይሆን more እንደ ጥበቡ ነገር ነው ብለው መላምት የሚሰጡ የተለያዩ እንግዲህ የተለያየ የተቃረነ ሀሳብ የሚያነሱ ኢኮኖሚስቶች አሉ ማለት ነው። ስለዚህ እስቲ ኢኮኖሚክስ እንደ art ነው ስንል እና ኢኮኖሚክስ እንደ ሳይንስ ነው ስንል ልዩነቱን እንመልከትና ለዛሬ እዚህ ጋር እናጠቃልል ማለት ነው።
Science produces a systematic and organized knowledge that correlates causes and effects. This knowledge can be called knowledge of what is. ስለዚህ ሳይንስ ማለት፣ ስለዚህ ቀድመን ኢኮኖሚክስ እንደ ሳይንስ ብለን ከማውራታችን በፊት በመጀመሪያ የሳይንስና የ art ን ልዩነት ማወቅ አለብን። ሳይንስና art የምንለው ምንድነው ልዩነት የሚለው ማወቅ አለብን። ሳይንስ ማለት በ systematic በሆነ መንገድ፣ system ባለው መንገድ እና በታወቀ መንገድ እውቀትን የምንሰበስብበት መንገድ ነው። እውቀትን እና እውቀቱ ምንድን ነው? የሆነ ነገር ለምን ሆነ፣ እንዴት ሆነ የሚል ጥያቄን የምንመልስበት ምን ይሄ ሳይንስ ብለን እንጠራዋለን። በሲስተማዊ መንገድ ነው። በሲስተማዊ መንገድ የምንለው የተለያዩ አይነት experiment ኦችን ተጠቅመን፣ የተለያዩ አይነት እንትኖች አሉ። በስነስርዓት በስምምነት የተቀመጡ ሳይንሳዊ መንገዶች አሉ። ስለዚህ እነሱን መንገዶች ተጠቅመን የሆነን ነገር ምክንያትና ውጤት የምናጠናበት እና እውቀትን የምንሰበስብበት መንገድ ሳይንስ ብለን እንጠራዋለን። ስለዚህ in economics, various facts are systematically collected, classified, analyzed and interpreted to make prediction for the future, and it is in this sense that economics is can be considered as a science ማለት ነው። ስለዚህ ኢኮኖሚክስ ደግሞ በተለያዩ ነገሮች ዙሪያ፣ በተለያዩ fact ኦች ወይንም በተለያዩ በሚያጠናቸው ዘርፎች ዙሪያ ላይ ምኖችን በሲስተማዊ በሳይንስ በተረጋገጠ system፣ በሳይንስ በተረጋገጠ system መንገድ የተለያዩ መረጃዎችን ሰብስቦ፣ analyze አድርጎ፣ ትርጓሜን ሰጥቶ፣ ለወደፊትም እንዲሁም ደግሞ መላምትን አስቀምጦ፣ theory ን አስቀምጦ ያጠናል ማለት ነው። ለዛ ኢኮኖሚክስ በዚህ አንጻር ምንድነው ሳይንስ ነው ብለው ይከራከራሉ ማለት ነው። ስለዚህ more ይሄ detail ኡ ያው ወደ ሳይንስ የሚገባ ስለሆነ እናንተም ብዙንም አላስጨንቃችሁም እዚህ ላይ። እና ምንድነው interpret፣ analyze፣ classified፣ collected እና prediction ደግሞ የሚለው ይሄ የሳይንሳዊ መንገድ ነው። አንድ ሰው ቀድሞ የሆነን ሀሳብ ያነሳል፣ hypothesis ይባላል። ከዛ ይሄን hypothesis ደግሞ፣ ስለዚህ ቀድሞ ይሄን hypothesis ደግሞ test ለማድረግ experiment ያዘጋጃል። ይሄን experiment ያገኘው result analyze ያደርጋል። ከዛ conclusion ይፈጥራል። ከዛ prediction ያስቀምጣል። ስለዚህ ይሄ የሳይንሱ መንገድ ነው። ኢኮኖሚክስም በዚህ መንገድ ተጠቅሞ በተለያዩ ዘርፎች፣ ለምሳሌ የአንድ ሀገር የኢኮኖሚ ደረጃ ሊሆን ይችላል። በተለያዩ ነገሮች ላይ መረጃን ሰብስቦ፣ አጥንቶ፣ analyze አድርጎ የወደፊትን መላምት ያስቀምጣል። ስለዚህ ከዚህ አንጻር ሳይንስን ይመስላል፣ ኢኮኖሚክስ ሳይንስ ነው ይላሉ። ሌሎቻቸው ደግሞ economics art ነው ይላሉ። ስለዚህ art ምንድን ነው ካላችሁ ደግሞ one important definition of art is a technique or a way of doing or achieving something. While dealing with problems like unemployment, poverty and inflation, economics presents principles and methods by which these problems can be solved. ስለዚህ ኢኮኖሚክስ ደግሞ፣ art ደግሞ ምንድን ነው ሲባል፣ art ደግሞ ሲባል ምንድን ነው? Art ደግሞ በሲስተማዊ መንገድ ማጥናት መመራመር አይደለም። Art ደግሞ ምንድን ነው? መንገዶችን መቀየስ ነው። በቃ art ባጭሩ ቴክኒኮች፣ የተለያዩ ቴክኒኮች ተጠቅማችሁ የሆነን ነገር ለማሳካት መንገዶችን ስትቀይሱ ይሄ art ነው ይባላል። በቃ exactly define አድርገው ግን ጥበብ ነው ብላችሁ ትጠሩታላችሁ ማለት ነው። ስለዚህ የሆነ ነገር ለማሳካት የተለያዩ መንገዶችን ስትቀይሱ ግዴታውን በሲስተማዊ መንገድ አይደለም የምትሄዱት። የተቀመጠ ግዴታ መከተል ያለባችሁ ህጎች የሉም። ስለዚህ በተለያየ መንገድ እናንተ የሆነን ነገር ለመፍታት፣ የሆነን ነገር እንትን ለማለት መንገዶችን ስትቀይሱ art ተብሎ ይጠራል። ስለዚህ ለምሳሌ while dealing with፣ ስለዚህ unemployment ስራ አጥነት፣ poverty ድህነት፣ እንዲሁም inflations የዋጋ ግሽበት፣ economic present፣ ስለዚህ እነዚህን ችግሮች ሲያጋጥሙት ኢኮኖሚክስ ምን ያደርጋል? የተለያዩ አይነት principle ኦችን፣ መመሪያዎችን እንዲሁም ደግሞ መንገዶችን፣ እነዚህን ችግሮች ለመፍታት መንገዶችን ያስቀምጣል ማለት ነው። ስለዚህ በዚህ አንጻር ኢኮኖሚክስ ምንድን ነው ብለው ያስቀምጣሉ ወይንም ደግሞ እንትን ይላሉ፣ art ነው ብለው ይከራከራሉ ማለት ነው። ስለዚህ ግዴታ አንዱ ከሆነ አንዱ አይደለም ማለት አይደለም። ስለዚህ አሁን አንዳቸው ተሳስተዋል ማለት አይደለም ግዴታ። ስለዚህ ይህንንም ማገናዘብ ይኖርባችኋል ማለት ነው። ስለዚህ thus economics not only investigates the nature and cause of economic problems but also sets guideline for the solution ማለት ነው። ስለዚህ ኢኮኖሚክስ ችግሮቹንና ምክንያቶቹን፣ ቅድም እንዳልኳችሁ ምክንያትና ውጤቱን የሚያጠናው ሳይንስ ነው ብለናል። ስለዚህ ኢኮኖሚክስ ምክንያትና ውጤቱን ብቻ ማጥናት ሳይሆን እንዴት እንደሚፈታም መላም እንትን መንገድ ያስቀምጣል ወይንም guideline ወይንም ደግሞ አቅጣጫ ያስቀምጣል ማለት ነው። ይሄ ደግሞ art ነው። ስለዚህ ችግሮቹ እንዴት መጡ፣ ለምን መጡ፣ ስለመጡ ታዲያ ምን ይፈጠራል የሚለው ጥናት የሳይንስ ነው። እንዴት እንፍታቸው ታዲያ፣ ምን እናድርግ የሚለውን ነገር አሁን በሳይንስ ምንም ልታውቁት አትችሉም። ሳይንስ already ያለን ነገር ማጥናት ነው ስራው። ስለዚህ እንዴት ግን ብንፈታው ይሻላል የሚለው ይሄ ጥበቡ ደግሞ ምን ይባላል? Art ተብሎ ይጠራል። ስለዚህ ኢኮኖሚክስ ያንንም ያጠናል፣ መንስኤና ምክንያቱንም ያጠናል፣ እንዲሁም ደግሞ ችግሮችንም ለመፍታት አቅጣጫ ያስቀምጣል ማለት ነው። ስለዚህ ይሄ በዚህ አቅጣጫ ምን እንላለን? Art ን ብለን እንጠራዋለን ማለት ነው። On this basis you can consider economics to be art። ስለዚህ በዚህ አንጻር art ብለንም ልንጠራው እንችላለን፣ ሳይንስም ብለን ልንጠራው እንችላለን ማለት ነው። ስለዚህ በዚህ መልኩ ነው የኢኮኖሚክስ ተፈጥሮ እንደ art ም ያደርገዋል፣ እንደ ሳይንስም ደግሞ ያደርገዋል። እንደ dual መንገድ ነው ማለት ነው የሚቀመጠው ማለት ነው። ስለዚህ የዛሬው class ኣችን እንግዲህ እንደ የኢኮኖሚክስ እንደ መግቢያ፣ እንደ ትውውቅ introduction ን መግቢያውን እና የኢኮኖሚክስ ደግሞ definition ን ተመልክተናል ማለት ነው። የ economics definition እና የኢኮኖሚክስ ደግሞ nature ተፈጥሮን ዛሬ discuss አድርገናል ማለት ነው። ስለዚህ ለዛሬ እዚህ ጋር እናጠቃላለን። ጥያቄ ካላችሁ ጥያቄያችሁን ልቀበል። ጥያቄ ያላችሁ? የለም? በጣም ጥሩ። ጥያቄ ጠይቃችሁ ነበር። እኔም ግን ለ next class ስለረፈደ እዚህ ጋር እናጠቃላለን። ቪዲዮን ይለቀቅላችኋል። ቪዲዮን ተመልከቱ እንዳትረሱ። ቪዲዮን እልክለታለሁ፣ ኑሬ ይልክላችኋል እና ቪዲዮን ተከታተሉ፣ አንብቡ። ጎበዝ መሆን አለባችሁ። ማንኛውም ጥያቄ ካለባችሁ ደግሞ አሳውቁኝና እንነጋገርበታለን። ችግር የለውም ማለት ነው። ለዛሬ እዚህ ጋር እናጨርሳለን። ሌላ ጥያቄ ሀሳብ?
እንደ ሀሳብ ግን ጥያቄ የለኝም በትምህርቱ ዙሪያ፣ ግን እንደ ሀሳብ በሳምንት አንድ ቀን ምንም እንትን አይለንም፣ አይበቃንም። It means የዛሬ 2 ወር ነው ማለት ነው ኢኮኖሚክስ እድል የሚደርሰው በሳምንት አንድ ቀን አንድ subject ከወሰድን። ስለዚህ ቀናቱ ወይ ይስተካከልልን።
አዎ፣ አይ ይሄ እንዳልኳችሁ ሙከራ ነው። እናንተንም ከኔም ጋር፣ እኔም ስለሆንኩ መምህራችሁ፣ ከኔም ጋር ለማላመድ እና አስተያየታችሁንም ለመመልከት ነው እንጂ በዚህ መልኩ እንዳላችሁትም በጣም የማይሆን ነገር ነው። ስለዚህ ይሄንን ያው ከኑረዲንም ጋር ተነጋገሩ። እኔ እንግዲህ ግባ አስተምር የተባልኩትን ስለሆነ የማስተምረው ማለት ነው። ከኑረዲንም ጋር ተነጋገሩ፣ እንዴት ማድረግ እንደምትችሉ ይሄንን ከእሱ ጋር discuss አድርጉ። ግን የማውቀው ግን እኔ ይሄ እንደ ሙከራ የመጀመሪያ ስለሆነ ለሙከራ ተብሎ ነው በሳምንት አንድ፣ ግን ምን መደረግ አለበት የሚለውን ከእሱ ጋር ተነጋገሩ።
እሺ፣ አመሰግናለሁ።
ይላል።
እናመሰግናለን።
በጣም መልካም ጊዜ ይሁንላችሁ። ቀጣይ ሳምንት በተመሳሳይ እንገናኛለን። መልካም ሳምንት።
እሺ፣ thanks.